አዱንያ መታዑን፣ ዱንያ ዕቃ ነች ይላሉ፣ ወይም መጠቃቀሚያ ነች። ዱንያ መታዕ ማለት መጠቃቀሚያ ነገር ነች፣ መገልገያ ነች ዱንያ። ወኸይሩ መታዕ ዱንያ፣ ከዚች ዓለም ከአዱንያ መጠቃቀሚያ ነገር ውስጥ በላጩና ከሁሉም የተሻለው የሆነው አልመርአቱ ሳሊሓ፣ ሳሊሕ የሆነች ምስት ነች ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሳሊሕ ምስት ነች ይላሉ። መርሐበን። ዱንያ የሚለው ነገር እንመልከት። ይህን ሐዲስ አንዳንድ ሰዎች በተሳሳተ ግንዛቤ እንዳይመለከቱት ዱንያ ሴት ከአዱንያ ነው የምትመደበው የሚል ዝቅ አድርጎ የመግለጽ አይነት ግንዛቤ ያላቸው ሰዎች ልክ አይደለም ግንዛቤው ነው። ዱንያ ማለት ሲባል ወንድም ዱንያ ነው። ወንድም ዱንያ ነው። ዱንያ ሲባል ዓለም ላይ ያለ ነገር በሙሉ ዱንያ ነው። ዱንያ የሚባለው ነገር እስኪ ዱንያን አሳየኝ ይባል፣ ዱንያ ማለት የሆነ እንካ ተብሎ አንድ ነገር ብቻ የሚቀርብበት አይደለም። ዓለም በሙሉ ዱንያ፣ ዓለም ከነያዘችው ነገር ዱንያ ነች። ዓለም ከነያዘችው ነገር ዱንያ ነች። ዱንያ ጠፊ ነች ሲባል ዓለም በሙሉ ይጠፋል ነው። ከነያዘው ነገር፣ ዓለም ከነያዘው ነገር ይጠፋል ነው። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙልጀላሊ ወልኢክራም ይላል አላህ። እዚች ዓለም ላይ ያለ ነገር በሙሉ ጠፊ ነው፣ ይጠፋል አላህ ስብሓነሁ ወተዓላ ሲቀር ይላል አላህ። ናም። ስለዚህ አዱንያ ስንል የሚበላው ዱንያ ነው፣ የሚጠጣው ዱንያ ነው፣ የሚሰማው ነገር ዱንያ ነው፣ የሚታየው ነገር ዱንያ ነው። እኔም ዱንያ ነህ፣ አንተም ዱንያ ነህ። ሁሉ እቺ በሙሉ ዱንያ ነች። ሁሉም ነገር ዱንያ ነው። እና ዱንያ ሲባል የግድ ብር ብቻ ወይም የምንጠቃቀመው ነገር ብቻ ማየት የለብንም። እኛም ዱንያ ነን፣ እኛም የምንጠቀመውም ዱንያ ነች። ስለዚህ ምን አሉ? አዱንያ መታዕን፣ እቺ ዱንያ መጠቃቀሚያ ነች አሉ። መታዕ ነች፣ አሁን መጠቃቀሚያ ነች። በእኔ አንተ ትጠቀማለህ፣ በአንተ እኔ እጠቀማለሁ። እሷ በሷ፣ እሱ በሱ፣ ሁላችን አንዳችን ለአንዳችን አስፈላጊ ነን። እኔ አንተ አገልጋይ፣ አንተ እኔ አገልጋይ ነህ። በዚህ መልክ ነው የምንኖረው በዚች ዓለም ላይ። እንበላለን እናበላለንም። መብላት ብቻ አይደለም እናበላለንም። ታውቃላችሁ አይደለም? ምንድን ነው የሚባለው? የህይወት ሰርክል ነው ምናምን ነገር የሚባል ነገር አለ። አንዱ ይሞታል፣ የሞተውን ነገር ይበሰብሳል። ያን ብስባሽ ደግሞ ሌላ እጽዋት ነገር ይጠቀሙታል። ከዛ እንደዛ አድገው ደግሞ ፍራፍሬ ያፈራሉ። ያን ፍራፍሬ ሰው ይበላል። ወይም የሆነ በግ እንበልና የሆነ በግ ይበላዋል። በጉን ደግሞ ሰው ይበላዋል። ሰው ደግሞ ያው አክረመኩሙላህ መጸዳጃ ያደርጋል። ያ እንደገና ሌላ ማዳበሪያ ይሆናል። እንደዚህ ሰርክል ነው ህይወት ማለት። ስለዚህ አንዱ በአንዱ የተጠቃቀመ፣ አንዱ አንዱን እያገለገለ፣ አንዱ አንዱን እያገለገለ ነው ዱንያ ላይ የምንኖረው። ይህ ነው ዱንያ መታዕ፣ ዱንያ መገልገያ መጠቃቀሚያ ነች። አንዱ በአንዱ ይጠቀማል፣ አንዱ በአንዱ ይገለገላል ነው። ሌላ አዱንያ መታዕ፣ አዱንያ መጠቃቀሚያ ነች ሲባል ዱንያ ቋሚ አይደለችም ነው፣ ዓላማ አይደለችም ነው። መታዕ በቃ ዓላማ አይደለችም። እናንተ ዱንያ ላይ ስትኖሩ የሆነ ማሳካት አለብኝ ብላችሁ ሳይሳካ መቅረት የለበትም የምትሏት ነገር አይደለችም። መጠቃቀሚያ ነች። ምን ማለት መጠቃቀሚያ ማለት የእግረ መንገድ ስራ ነው። ዓላማ አይደለችም። የእግረ መንገድ ስራ ነው። በቃ የእግረ መንገድ ስራ ነው። ምሳሌው ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። በአንድ ወቅት ሰሌን ላይ ተኝተው ዑመር ረዲየላሁ ዐንሁ ሌሎች ሰሓቦች ያዩዋቸውና የተኙበት ሰሌን ሰውነታቸው ላይ ሰንበር አውጥቶባቸዋልና አብጠዋል ሰውነታቸው። በጣም አዘኑ ሰሓቦቹ፣ እጅግ አዘኑ። የፉርስ ላይ ሩም ላይ ያሉ የዓለም ዓለማዊ የሆኑ በአላህ የካዱ ባለስልጣኖች ወይም ንጉሶች በወርቅ በተለያየ ፍራሽ በአማረ ነገር ይኖራሉ። እርሶ የአላህ መልእክተኛ ለዓለም የተላኩ እንዴት እንደዚህ ይጎሳቆላሉ? ፍራሽ ነገር እናድርግሎት ሲሏቸው ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ማሊ ወሊዱንያ፣ እኔና ዱንያ ምን አገናኘን? እኔ ከዱንያ ጋር ምን አለኝ? ምን አገናኘኝ? እኔ ማለት እኮ አሉ፣ እኔ ማለት ዱንያ ላይ የምኖረው ምሳሌው አሉ፣ አንድ መንገደኛ መንገዱን ሲጓዝ ደከም ብሎት አንዲት ዛፍ ጥላ ስር አረፍ ብሎ ድካሙ ሲለቀው ተነስቶ እንደሚሄድ ሰው ነኝ እኔ። እኔ ዱንያ የመጣሁት በጊዜያዊነት ነው።
ተንቀሳቃሽ ነኝ። ልክ አሁን እዚህ ጋር ማድረገው ቆይታ ዛፊቷን ለጥላ የደከመ መንገደኛ ለድካሙ እረፍት ለማድረግ በዛፍ ጥላ ስር እንደተጠለለ ሰው ነኝ እኔ። በቃ እዛ ስር የተቀመጠ ሰው ይህ ካልተመቸኝ፣ ይህ ካልሆነ፣ ይህ ካልሆነ ይላል እንዴ? አይልም። በጊዜያዊነት ተጠቀመ፣ ድካሙን ለቀቀው፣ ፀሐዩም ትንሽ በረድ አለለት፣ ተነስቶ ጉዞውን ቀጠለ። እኔ እንደዛ ነኝ። በቃ ጥያት ሄዳለሁኝ። ዓላማ አይደለችም። እንደዚህ አልጨነቅም። ተገኘ አልሐምዱሊላህ፣ አልተገኘም ቀደረ አላህ ማሻፋል ኸላስ እንጂ የግድ መገኘት አለበት የግድ መሆን አለበት ብዬ ምለው አይደለም። በዚች ዓለም ላይ የግድ መገኘት አለበት፣ የግድ መፈጸም አለበት፣ መተግበር አለበት የሚባለው ዲን ነው። ዲን የአኼራ ጉዳይ ነው። የአኼራን ጉዳይ ደግሞ የግድ መተግበር አለበት የሚባለው አላህ በሰጠን የኢኮኖሚ አቅም መጠን፣ አላህ በሰጠን የአካል ብቃት መጠን፣ አላህ በሰጠን የእውቀት መጠን ነው አኼራችን የምናሳካው እንጂ ከተሰጠን የእውቀት መጠን በላይ አላህ አይጠይቀንም። ከተሰጠን የኢኮኖሚ አቅም በላይ አላህ አይጠይቀንም። ከተሰጠን የአካል ብቃት ጥንካሬም አካል በላይ አላህ አይጠይቀንም። ስለዚህ አላህ በሰጠኝ ነገር የቅያማ ቀን የሚጠይቀኝ በሰጠኝ ነገር ነው። በሰጠኝ ነገር ደግሞ ማሳካት የምፈልገው አኼራዬን ነው።